الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. نسأل الله تعالى أن يرزقني وإياكم حسن النية. قال المؤلف رحمه الله، ምን አሉ አጣሐዊ ረሒመሁላሁ ተዓላ? አላህ በቁርአን ላይ በኪታቡ ላይ እንደጠቀሰው ወየግፊሩ ማ ዱነ ዛሊከ ሊመን የሻ፣ ከኩፍር በታች ያሉትን ሌሎች ወንጀሎችን አላህ ለፈለገለት ይምራል። ወኢን ሻአ ዐዘበሁም
في መሺአቲሂ ወሑክሚሂ አላሉ። ያኒ እነዚህ ሰዎች በአላህ ስብሓነሁ ወተዓላ መሺአና በሑክሙ ውስጥ ናቸው ሲባል ያኒ ከፊሎቹን አላሁ ተዓላ ሽቶላቸው ከሆነ ይምራቸዋል።
እነዚያን ደግሞ የሻላቸው እንዲቀጣቸው ከሆነ ደግሞ ይቀጣቸዋል። ስለዚህ እንደ መሺአው ይሆናሉ፣ እንደሻላቸው ይሆናሉ። በአዘል ይሄ ሰው ያለ ዐዛብ ጀነት ይገባል ብሎ
አላህ ሽቶለት ከሆነ ሚን አህሊል ከባኢር ቢሆን ምሮለት ወንጀሉን አላሁ አክበር ምሮለት ጀነት ሊያስገባው እዛ እሳት ሳያስገባው በቀጥታ
ጀነት ሊያስገባው ይችላል። ወኢን ሻአ ዐዘበሁም ፊ ናሪ ቢዐድሊህ፣ ከፈለገ ከሻ በዐድሉ እነሱን ምሮላቸው ወንጀላቸውን ምሮላቸው፣ ወኢን ሻአ ዐዘበሁም ከሻ ይቀጣቸዋል፣ ፊ ናሪ እሳት ውስጥ ከቶ፣ ቢዐድሊህ በፍትሁ ነው፣ በአላህ ስብሓነሁ ወተዓላ
ፍትህ። መቅጣቱ ዙልም ነው አይባልም፣ በደል ነው አይባልም። የአላህ ስብሓነሁ ወተዓላ መቅጣት ዐድል ነው። የአላህ ስብሓነሁ ወተዓላ ጀነት ማስገባት ባሪያዎቹ ጀነት ማስገባቱ ፈድሉ ነው፣ ዋጅብ ሆኖበት አይደለም። ከቀጣ ደግሞ ለምን ይቀጣል ተብሎ ተቃውሞ ደግሞ አይቀርብበትም በአላህ ላይ። ለምን ሁሉም የአላህ ሚልክ ነውና ሁሉም የአላህ ንብረት ነውና እንደፈለገ ነው የሚያደርገው። ወማ ዐለል ኢላሂ ሸይኡን የጂቡ፣ በአላህ ላይ አንድም ነገር ዋጅብ የሆነበት ነገር የለም። ወማ ዐለል ኢላሂ ሸይኡን የጂቡ ያኒ በአላህ ስብሓነሁ ወተዓላ ላይ አንድም ነገር አይወጅብበትም እንዳሉት ዑለማዎቹ ማለት ነው። ወኢን ሻአ ዐዘበሁም ፊ ናሪ ቢዐድሊሂ፣ ከፈለገላቸው ከሻላቸው እንዲቀጡ
ሽቶ ከሆነ እሳት በእሳት ይቀጣቸዋል። ሱመ ዩኽሪጁሁም ሚንሃ ቢረሕመቲህ፣ ከዚያ በረሕመቱ በእዝነቱ ከእሳት እንዲወጡ ያረጋቸዋል ሙእሚኖች ናቸውና። ወሸፋዓት ሻፊዒነ ሚን አህሊ ጣዓቲህ፣ እንዲሁም በሳሊሖቹ በደጋጎቹ በአህሉ ጣዓቲሂ ማለት እሱ የሚታዘዙ በሆኑት ባሪያዎቹ ሸፋዓነትም በእነሱ ምልጃም በእነሱ አማላጅነትም ከእሳት ያወጣቸዋል። ያኒ በረሕመቱ እንዲሁም በሸፋዓ አድራጊዎች በአማላጆች ምልጃ። አማላጆች እነማን ናቸው? አህሉ ጣዓቲሂ እነዚያ እሱ የሚታዘዙ ባሪያዎች አንቢያዎች፣ መላኢካዎች፣ አውሊያዎች፣ ሹሃዳዎች፣ አልዑለማኡ አልዓሚሉን እነዚህ ማለት ነው። ሱመ የብዓሱሁም ኢላ ጀነቲህ፣ ከዚያ በኋላ ወደ ጀነቱ ይቀሰቅሳቸዋል ወይም አስወጥቷቸው ከዓዛብ ወደ ጀነት እንዲገቡ ያደርጋቸዋል። ዩድኺሉሁም ማለት ነው። ወዛሊከ ይህም ደግሞ የሆነው ቢአነ አላህ ተወላ አህለ ማዕሪፈቲህ፣ ያኒ ሙእሚኖችን ባለፈው የጠቀስነው ላይ አልዊላየቱ አልዓማህ ያልነው አልዊላየቱ አልዓማህ ሁሉንም ሙእሚን የሚመለከተው የሆነው የአላህ ዊላያ ዊላየቱ ተወላሁም ላህ ማለት ነው። ቢልሕፍዝ አላሁ ተዓላ እነሱን በመጠበቅ ቃል ገብቶላቸዋል። ከምን ሚን አን የኽሉዱ ፊ ናሪ ጀሀነም፣ ካፊሮች በሚቀጡበት ቅጣት እንዳይቀጡ አይደለም። ባለፈው የጠቀስነው አልዊላያ ዓማህ የምንለው ሙእሚኖች ካፊሮች በሚቀጡበት መልኩ እንዳይቀጡ አላሁ ተዓላ ሁሉንም ሙእሚኖች ጠብቋቸዋል።
ካፊሮች በሚቀጡበት መልኩ በእነሱ አይነት ቅጣት ላይቀጣቸው። ይሄ ነው ቢአነ አላህ ተወላ፣ ያኒ ዊላያ የሚለው ጋር ተያያዘ ነው ቃሉ። አህለ ማዕሪፈቲሂ በእሱ ያመኑ እሱን ያወቁ ሰዎችን አላሁ ተዓላ ተወላሁም ሊጠብቃቸው። ወለም የጅዐልሁም ፊ ዳረይኒ ከአህሊ ኑክረቲህ በሁለቱም አገር በዱንያም ላይ በአኺራም ላይ እንደነዚያ አህሉ ኑክራ እንደሚባሉት አለዚነ እነማን ናቸው? እነዚያ አህሉ ኑክረቲሂ ማለት ያኒ አልኩፋር ማለት ነው። አለዚነ ኻቡ ሚን ሂዳየቲህ የእሱን ሂዳያ ያላገኙ የእሱን ሂዳያ ያጡ ያኒ አላህ ያላቃናቸው ሂዳያን ያልሰጣቸው ወደ ኢስላም ያልመራቸው እነዚህ አህሉ ኑክረቲሂ ይባላሉ። አላህ የጠላቸው ሰዎች እንደነሱ አላህ አያደርጋቸውም። ሙእሚኖችን አህሉል ከባኢርን እንደነዚህ ሰዎች አያረጋቸውም። ያኒ ሙስሊሞችን እንደ ሙጅሪሞች አያረጋቸውም፣ አላህ ነግሮናልና። ወለም የናሉ ሚን ዊላየቲህ የእሱን ዊላያ የእሱን ጥበቃ ያላገኙ እነማን ናቸው? ኩፋሮች፣ በአላህ የካዱ ሰዎች ከዓዛብ ዓዛብ ውስጥ ጀሃነም ውስጥ ዘላለም ከመቀጣት አላህ አልጠበቃቸውም። እንደነዚህ አያደርግም። አህሉል ከባኢርን እንደነዚህ ሰዎች አላረጋቸውምና። አላሁመ ያ ወልየ ልእስላሚ ወአህሊህ፣ አላሁመ ጌታዬ ሆይ ያ ወልየ ልእስላም ወአህሊህ ያኒ ኢስላምንም የምጠብቅ የሆንክ የኢስላምን ዲንን ያወረደው የሚጠብቀው አላህ ነው። ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን። አሁንም ከዚህ በፊትም በነበሩት ኡመቶች ላይ የኢስላምን ዲን የደነገገው አላህ ነውና እሱ ነው የሚጠብቀው። ወአህሊሂ ያኒ ወልየ አህል ልእስላም ማለት ነው። የኢስላም ባለቤቶችንም መጠበቅ የሆንክ ጌታ ሆይ ሰቢትና ዐለ ልእስላሚ ሐታ ነልቃከ ቢህ እስልምናን ይዘን እንድንሞት በእስልምና ላይ አጽናን። ሰቢትና ዐለ ልእስላም ኢስላም ላይ አጽናን፣ ሐታ ነልቃከ ቢሂ እስልምናን ይዘን እስክንሞት ድረስ። ሊቃኡላህ ማለት አልመውቱ ማለት ነው። ሞት ነው የተፈለገበት ሊቃኡላህ እንዳልነው በዚያው በእስልምና ላይ ጸንተን እንድንሞት አድርገን። ያኒ አሚትና ዐለ ልእስላም በኢስላም ላይ እንዳለን እንድንሞት አድርገን ማለት ነው። الشرح أن من عقائد أهل السنة ከአህሉ ሱነቲ ወልጀማዓ እምነቶች መካከል የእምነት መሳኢሎች ነጥቦች መካከል أن عصاة المؤمنين الذين ماتوا بلا توبة ያለ ተውበት የሞቱ ሙእሚን ኃጢአተኞች ያኒ አህሉል ከባኢር ያኒ አህለል ከባኢር ከባኢሩ ዝኑብን የሰሩት በዚያ ላይ ሆነው የሞቱት ወካኑ ሚን አህሊል ከባኢሪ እነሱን የተፈለገበት አህሉል ከባኢሮች ከሆኑ እነዚህ ዑሳቶች ኃጢአተኞች ኢዛ ዐዘበሁም ላህ አላሁ ተዓላ ከቀጣቸው ያኒ ከሚቀጣቸው ባሪያዎች ከሆኑ እነዚያ አይ ዐዘበ መን ሻአ ሚንሁም ከነሱ ውስጥ ቅጣትን የሻለትን ከቀጣው ላ ቡደ አን ዩኽሪጀሁም ሚነ ናሪ ቢረሕመቲህ አይቀርም፣ ቅሮት የለውም። ላ ቡደ ሲል ለይሰ ማዕናሁ ዋጅበን ዐላ ላህ በአላህ ላይ ግድ ነው ማለት ሳይሆን ኢነማ ይሄ አላህ የገባው ቃል ነው፣ ወዕዱላህ ነው። ወዕዱላህ ኢነላህ ላ ዩኽሊፉ ወዕደህ አላሁ ተዓላ ደግሞ የገባውን ቃል የሚክድ አይደለም ጌታችን። ስለዚህ የአላህ ቃል ስለሆነ እነዚህ ሰዎች እሳት ውስጥ እንኳን ቢገቡም የግድ በራሕመቱ ከእሳት ይወጣሉ። አይ የማይቀር ማለት ነው። በማይቀር መልኩ ይወጣሉ። ወሸፋዓቲ ሻፊዒን አሁን እሱም ሸፋዓቱ ሻፊዒንም የራሕመቱ መገለጫዎች ናቸው። ግን እነዚህ አማካይ ሆነው ማለት ነው። አማካይ ሆነው ቢራሕመቲሂ ሲባል ምንም ዋሲጣ ሳይኖር መሃል ላይ ዋሲጣ ሳይኖር በራሕመቱ ይምራቸው አሉ። ሸፋዓም ሳይጠየቅላቸው ማለት ነው። ወሸፋዓቲ ሻፊዒን ሲባል እነዚህ ደግሞ አማካዮች ዋሲጣዎች ኖረው አንቢያዎች፣ መላኢካዎች፣ አልዑለማኡ አልዓሚሉን፣ ሹሃዳ እነዚህ በእነዚህ ሚን አህሊ ጣዓቲሂ የእሱ ጣዓ እሱን መታዘዝን ስራቸው ያደረጉ ባሪያዎቹ ታዛዥ የሆኑት የአላህ ባሪያዎች ከነሱ ውስጥ ሸፋዓ በመሆን እነሱ አማላጅ በመሆን የሚምራቸውም ከእሳት የሚያስወጣቸውም አሉ። ወሃኡላኢ ሻፊዑን እነዚህ አማላጆች ኢማ አን የኩኑ አንቢያአ ወይ አንቢያዎች ናቸው የሚሆኑት፣ ወኢማ አን የኩኑ ዑለማ አትቅያ አላህን ፈሪ የሆኑት ዑለማዎች ናቸው። አልዑለማኡ ልዓሚሉን ማለት ነው። አው የኩኑነ ቢሲፈትን ኡኽራ ወይም ደግሞ በሌላ ሲፋ ይሆናሉ። የዓሊምነት ደረጃ ባይኖራቸው ነቢያቶች ባይሆኑም ኢነማ ከሹሃዳ እንደ ሹሃዳዎች በአላህ መንገድ ላይ እንደተሰዉት ሹሃዳዎች እነሱም ሸፋዓ ይሆናሉ። ያኒ አንድ ሸሂድ ለሰባ ቤተሰቦቹ አህል በይቶቹ ሸፊዕ ይሆናል አሉ። እንደ ደረጃው ደግሞ ሸሂድነትን ከዒልም ጋር ከዐመል ጋር የሰበሰቡም አሉ። ሸሂዶችም ሆነው ዑለማ ዓሚሉን የሆኑ አሉ። ለምሳሌ ከአራቶቹ ኹለፋዎች መካከል ሁለቶቹ ሸሂዶች ናቸው አይደል? ሁለቶቹ ሸሂዶች ናቸው። ሸሃደቱ ዱንያን በተመለከተ ከሆነ ዑስማንም እንደዚያው ናቸው። ያኒ ዑስማንና ሰይዱና ዓሊ አይደለ? ሰይዱና ዑመር እንደዚሁ በሰው እጅ የተገደሉት፣ ሰይዱና ዓሊ በሰው እጅ የተገደሉት፣ ገዝው ፊ ሰቢልላህ ወጥተውም ሸሂድ ሆነው የሞቱም ደግሞ አውሊያዎች ነበሩ። በነቢዩ ዘመንም ከዚያ በኋላ መጣው ወደፊትም ይኖራል ኢላ አን ተቁመ ሰዓ። ሸሂድነትን ዓሊምነትን እንዲሁም ደግሞ ዐመልን አንድ ላይ ሰበሰቡም አሉ። አላህ ከነሱ ያድርገን፣ አላህ ከነሱ ያደርገን። እነዚህ ለሰባ ብቻ አይደለም የሚሆኑት ሸፋዓ ከሆኑ ነቢዩ ዓለይሂ ሰላቱ ወሰላም ከኔ ኡመቶች ውስጥ አንድ ሰው እንደ አንድ ቀቢላ ጠቀሱ፣ ቀቢለት ሙደር ይበሉ እንደዚያ ጠቀሱና ያንን ለሚያክል ሰው ሸፊዕ የሚሆን አለ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እነዚያ በሺዎች የሚቆጠሩ ናቸው። እዚያ ቀቢላ ውስጥ የሚገቡት ማለት ነው። በጣም ትልቅ ቀቢላ ነው ቁረይሽ ውስጥ ሆኖ ራሱ ማለት ነው። እና ለዚያ ሁሉ ሸፊዕ የሚሆን አለ አሉ። አንድ ከነቢዩ ኡመት ውስጥ አንዱ ማለት ነው። ይሄ እንደ ደረጃው ነው። እና እንደነዚህ ያሉት አላህን ፈሪ ባሪያዎች፣ ዑለማዎች፣ አትቅያዎች፣ ሸሂድ ሹሃዳዎች እነዚህ ሸፋዓ ይሆናሉ። በእነሱ ሸፋዓነት ከእሳት አላህ ያስወጣቸዋል። وقوله وذلك بأن الله تولى أهل معرفته معناه أن الله حافظ أهل معرفته المؤمنين به። የዚህ አረፍተ ነገር ትርጉሙ አላሁ ስብሓነሁ ወተዓላ ሓፊዙ አህሊ ማዕሪፈቲሂ ያኒ ልሙእሚኒን ቢህ በሱ ያመኑትን አላህን ያወቁትን ነቢዩን ዓለይሂ ሰላቱ ወሰላምን ያወቁና በሳቸው ያመኑትን ሰዎች ጠባቂ የሆነ ጌታ ነው አላህ። ያኒ እነሱን ከዘላለም እሳት ይጠብቃቸዋል። ከተቀጡም ወጥተው ጀነት ይገባሉ። የካፊሮችን አይነት ቅጣት አይቀጣቸውም። ወማዕና አህሊ ኑክረቲሂ አለዚነ ከዘቡ ቢሂ አላሁ ተዓላን ያስተባበሉ ማለት ነው። አህል ኑክረቲሂ የአላህን ጌትነት ያልተቀበሉ ያወገዙ፣ ኢማ ቢነፍይ ውጁድላህ ከዳህርያ ወይ እንደ ዳህርያዎች፣ ያኒ ዳህርያ የሚባሉት ሰዎች ፈጣሪ የለም ብለው ኢንካር የሚያደርጉት ናቸው። ወልዒያዙ ቢላህ። ያኒ ምን ይላሉ? የቁሉን ላ ኢላሃ ወልሐያቱ ማዳ ይላሉ። ያኒ አምላክ የሚባል ነገር የለም፣ ህይወት እንደዚሁ በቁስነት የምትቀጥል ነገሮች በራሳቸው ጊዜ የሚሆኑ ብለው የሚያምኑ ናቸው። ወልዒያዙ ቢላህ ዓቅላቸውን የሸጡ ናቸው። እነዚህ الذين لم يستعملوا عقولهم ዓቅላቸውን ሂሳብ ለማሰብ ይጠቀሙበት ይሆናል።
እንዲሁም ደግሞ ከኬሚስትሪ ጋር የሚያያዙ ነገሮችን፣ ቅመማዎችን የመሳሰሉትን ለመጠቀም ይጠቀሙበታል። ወይም ደግሞ በፊዚክስ ዙሪያ ያሉ ነገሮችን ለማሰብ ይጠቀሙበታል። ለሌላም ለሌላም ለሕክምናው፣ ለምናምኑ፣ ለቴክኖሎጂ ይጠቀማሉ። አላህን ሊያውቁበት ግን ዓቅላቸው የማይጠቀሙ ሰዎች ናቸው። ወልዒያዙ ቢላህ ፈጣሪያቸውን ኢንካር ያደረጉ ዳህርያዎች አሉ። እነዚህ ዳህርያዎች ኩፋር ናቸው። ወኢማ ቢዒባደቲ ገይሪሂ አህሉ ኑክረቲሂ ሲባል ወይ በዚህ መልኩ ነው የአላህን መኖር በመካድ ወይም ከአላህ ሌላ ሌላን ነገር አብሮ በማምለክ በሱ ላይ በማጋራት፣ ወኢማ ቢተክዚቢ ረሱሊሂ ሰለላሁ ዐለይሂ ወሰለም ወይም መልእክተኛውን ነቢዩን ዐለይሂ ሰላቱ ወሰላም በማስተባበል፣ የአላህ መልእክተኛ በማስተባበል ይህንን አህሉ ንኩራ ውስጥ የገቡ ናቸው። አው ነሕዊ ዛሊክ ወይም በመሳሰሉት ወይ በተሽቢህ ወይ ደግሞ በዓቂደት ልሑሉል ወልዕያዙ ቢላህ አው ዓቂደት አህል ልዋሕዳ፣ እነዚህ አላህን ከፍጡራን ጋር በማመሳሰል እነሱም አላህን አውቀዋል አይባልም። አይ እኛ አላህን እናውቃለን ቢሉ ማለታቸው ብቻ ሳይሆን ሐቂቃው ላይ አልተገኘም ማዕሪፈቱላህ የሚለው ነገር። ወይም ደግሞ እንደ ሑሉልያዎች አላሁ ተዓላን ሰው ውስጥ ይገባል እያሉ የሚያምኑት ሰዎች እነዚህም አወቅን ይላሉ እንጂ አላህን አላወቁትም። ምክንያቱም አላህን ከሩህ ጋር እያመሳሰሉት ነው። ወሩሑ መኽሉቃ፣ ሩህ መኽሉቅ ነች። አላህን እንደ ሩህ ሰው ውስጥ ይገባል እያሉ የሚያምኑ ናቸውና እንደነሱ አህሉል ከባኢር እንደነሱ አይቀጣቸውም። ለምን? እንደነሱ ያሉ ሰዎች ዩኸለዱነ ፊ ናሪ ጀሀነም እምነት የላቸውምና። አህሉል ዋሕደት ልሙጥለቃ የሚባሉት አላህና ዓለም አንድ ነው የሚሉት ናቸው። ወልዒያዙ ቢላህ ወልዒያዙ ቢላህ ዓለምና አላህ አንድ ነው የሚሉ እምነት ያላቸው ናቸው። አንተም አላህ ነው ይላሉ፣ ይሄም ግድግዳ አላህ ነው ይላሉ፣ ይሄም ሰማይ አላህ ነው ይላሉ። አላህ ማለት እኮ ይሄ ሁሉ ነገር ነው ብለው የሚያምኑ ናቸው። ወሃኡላኢ ኩፋር ወኢን ዳዓው አነሁም ሱፊዩን፣ በራሳቸው ግምት ምንድነው የሚያስቡት? እኛ ሱፊያ ነን ብለው ነው የሚገምቱት። የፈለገ ቢገምቱ ግምታቸው ብቻ ነጃ አያወጣቸውም። በሐቂቃው ከኢስላም ውጪ የሆነ ነገር የሚያምኑ ሰዎች ናቸው። ወልዒያዙ ቢላህ ኻሊቅና መኽሉቅን የማይለዩ ናቸው። ተውሒድ አስሉ ኢፍራዱ ልቀዲም ሚን አልሙሕደስ ነው። ኻሊቅን ከመኽሉቅ የማይለዩ ሰዎች ሙእሚኖች ሊሆኑ አይችሉም። እንደነዚህ አይነት እምነት ያላቸው ሰዎች አህሉ ኑክረቲህ የሚለው ውስጥ ይገባሉ። ሙእሚኖችን አላሁ ስብሓነሁ ወተዓላ ሚን አህል ከባኢር የሆኑትን ሙእሚኖች አላሁ ተዓላ እንደነዚህ ሰዎች አያደርጋቸውም። ዛሊከ ቢአነ አላህ ተወላ አህለ ማዕሪፈቲሂ፣ አላሁ ተዓላ ሙእሚኖችን እንደው ሚን አህል ከባኢርም ቢሆኑ የካፊሮችን ቅጣት ላይቀጣቸው ቃል ገብቶላቸዋል። ወለም የጅዐልሁም አላደረጋቸውም። እንደማን? ከአህሊ ኑክረቲሂ እሱን የእሱን ጌትነት እንዳወገዙ ሰዎች ያኒ ለም የጅዐልሁም ፊ ዳረይን በሁለቱም ሀገር እንደነዚያ እንደ ካፊሮች አላደረጋቸውምና ዘላለም አይቀጡም ነው። በአጭሩ ሙእሚንና ካፊር እኩል አይደለም። የሙእሚን ቅጣትና የካፊር ቅጣት እኩል አይደለም። ሙእሚን ሆኖ ከባባድ ወንጀሎችንም ቢሆን ቢሰራ በኢማን እስከ ሞተ ድረስ ተውበት ባያረግም የካፊሮችን ቅጣት አይቀጣም። የካፊሮች ቅጣት ምንድነው? ኻስ የሆነ ቦታ አላቸው ኩፋሮች የሚቀጡበት ጀሃነም ላይ እነሱ እንጂ ሌላ ማንም አይገባበት። ሁለተኛ ዘላለም ዓለም እዛው ነው የሚቀጡት፣ አይወጡም። እንዲህ አይነቱ ዓዛብ አህሉል ከባኢርን አያገኛቸውም ነው። ምን ስለሆኑ? ልዩነት ስላላቸው። እነዚህ ሙእሚኖች ናቸው፣ እነዚያ ካፊሮች ናቸው። ወመዕና ወለም የናሉ ሚን ዊላየቲህ ማለት ምን ማለት ነው? አይ ማ ሳረ ለሁም ሐዙን ሚን ዊላየቲ ላሂ ተዓላ ያኒ ልዊላየተ ልዓመተ ቢልኢስላም። አልዊላያ ልዓማ ያልነው ጠቅላይ የሆነው ሁሉንም ሙእሚን የሚያጠቃልለው ዊላያ ሒፍዙላህ የአላህ ጥበቃ አላገኛቸውም። ያኒ እነዚህ ካፊሮች አይ ማ ሳረ ለሁም ሐዙን እጣ አላገኙም፣ እጣ አልደረሳቸውም፣ ፋንታ የላቸውም። ከየትኛው ከምን
من ولاية الله تعالى ከአላህ ስብሓነሁ ወተዓላ ጥበቃ ሕፍዝ። የትኛው ዊላያ? يعني الولاية العامة بالإسلام። الولاية العامة ምንለው በኢስላም ላይ ሁሉን ጠቅላይ የሆነ ዊላያ፣ ያኒ ሙእሚኖችን በጠቅላላ የሚጠቀልለው ዊላያ አላገኛቸውም ማለት ነው።
አላሁ ስብሓነሁ ወተዓላ ከንፍቅና ይጠብቀን፣ በኢማናችን ላይ የምንጸና ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።